ሀሳብ ልለፍ። የመጀመሪያው ጊዜ ይሰጥሻል። ለአንቺ ጊዜ ይኖረዋል። እንዴት ብዬ ላስረዳሽ? ደውሎ ሊሆን ይችላል፣ text አድርጎ ሊሆን ይችላል፣ በአካል በማግኘት ሊሆን ይችላል። ጊዜ ይሰጥሻል። ምክንያቱም ነገ እናት ነሽ አይደል እንዴ? ነገ እኮ ሚስቱ ሊያደርግሽ፣ ለልጆቹ ደግሞ እናት ሊያደርግሽ ነው እያዘጋጀሽ ያለው። ስለዚህ በጣም ለፍቅር የሚፈልግሽ ከሆነና ለትዳር የሚፈልግሽ ከሆነ ጊዜ ይሰጥሻል፣ ይንከባከብሻል፣ ይጠብቅሻል፣ ያወራሻል። በጣም ስራ busy ሆኜ ነው እንደዚህ ቦታ ተፈጥሮ እንዲህ ሄጄን ያልደወልኩት ምናምን ሊኖር ይችላል። ሰው አንዳንዴ ሁሌ ይሞላለታል ማለት አይደለም፣ ግን አይደጋገምም። ምናልባት ሰው በተለያየ ምክንያት ስራ ላይ አሳልፎ ሊሆን ይችላል የዋለው። ግን እንደዛም ሆኖ ግን የሚያፈቅርሽ ከሆነና የሚወድሽ ከሆነ፣ ለፍቅር የሚፈልግሽና ለትዳር የሚፈልግሽ ከሆነ ላንቺ የሚሆን ጊዜ አያጣም። ስለዚህ በሌላ አማርኛ እያልኩሽ ያለሁት ላንቺ የሚሆን ጊዜ ካጣና ምክንያቶችን የሚደረድር ከሆነ ቆም በይና ነገሮችን መጠየቅ ጀምሪ። ምናልባት ጊዜሽ እንዳይበላ፣ ምናልባት እድሜሽ እንዳይበላ፣ ምናልባት መነካት የሌሉባቸው የሴትነት part ኦችሽ እንዳይነኩና ነገ ዋጋ እንዳትከፍይ። ስለዚህ የመጀመሪያው ለፍቅር የሚፈልግሽና ለትዳር የሚፈልግሽ ከሆነ ጊዜ ይሰጥሻል፣ ይንከባከብሻል፣ ይጠብቅሻል። ቀጥታ ወደ ሁለተኛው እናልፋለን። ወደ ሁለተኛው ሀሳብ ስናልፍ ለፍቅር የሚፈልግሽና ለትዳር የሚፈልግሽ ከሆነ ጊዜያዊ ነገሮች ላይ ትኩረት አያደርግም። ሰምተሽኛል አይደል ያልኩትን? ጊዜያዊ ነገሮች ላይ ትኩረት አያደርግም። ምን ያሳዝንሃል ካላችሁኝ አንዳንድ ሴቶች ትዳር ዓለም ላይ በኋላ ከገባን በኋላ ባንጣጣምስ ይለኛል እና ምን ላድርግ? ገና ካሁኑ ሴክስ እንግዲህ ለናገሩ አይደለ፣ ምናልባት ከእድሜያችሁ ከ18 ዓመት በታች ያላችሁ ይህን ቪዲዮ እያያችሁ ካላችሁ እንደ ትምህርት ለእናንተም በማያሰናክል መንገድ ስለሚጠቅማችሁ ላውራችሁ። ከጋብቻ በፊት የግብረ ስጋ ግንኙነት እናድርግ ይለኛል እና አንዳንዶች እኔ no ላለሁኝ፣ እሱ ደግሞ በምን ላውቅ እችላለሁ፣ ለእኔ ያለሽን ፍቅር በዚህ ግለጭልኝ አይነት ነገሮች ይወራልና እንዴት አድርጌ እንደማስረዳችሁ አላቅም። ይሄ ወንድ ጤነኛ ነው? ጥያቄ መጀመሪያ የምጠይቅሽ ጥያቄ ይሄንን ነው። ትዳር ዓለም ላይ የሚገባው ወንድ የበሰለ ነው አይደለም መሆን ያለበት፣ አባወራ ነው፣ ተለቅ ያለ ሰው ነው። ስለዚህ አሁንም እንደዚህ አይነት ወሬዎችን የሚያወራሽ ከሆነ እኔ እንደ ወንድም ላውራሽ፣ ይሄ ወንድ ገና ነው፣ ገና ይቀረዋል። ምክንያቱም የትዳር ዓላማ ሰው ጋብቻ ትዳር ውስጥ ገብቶ ምንድነው ማከናወን ያለበት፣ ምንድነው መስራት ያለበት የሚባለው ዓለም ገና ያልገባው ልጅ ነው። ምናልባት እድሜው ትልቅ ሊሆን ይችላል፣ physically ትልቅ ሊሆን ይችላል፣ ሊበልጥሽም ሊያንስሽም ይችላል። እሱ አይደለም ዋናው ሀሳቤ። የበሰለ ወንድ፣ ትዳርን የሚያስብ ወንድ ነገ ላይ አንቺን አግብቶ ለሱ መልካም ሚስት ለልጆቻችሁ ደግሞ መልካም እናት እንድትሆኝለት የሚፈልግ ወንድ እንደዚህ አይነት የወረደ ጥያቄ አይጠይቅም። ምን ማለት ነው? ትዳር ውስጥ ከገባን በኋላ ባንጣጣም። Okay እሺ፣ ትዳር ውስጥ ገብታችሁ አልተጣጣማችሁም ልበል፣ ትዳሩ መፍታት አይቻልም። ስለዚህ እየተሰቃየው ከምኖር፣ እንግዲህ እንደነሱ አፈታት ነው እሺ እየፈታሁላችሁ ያለሁት፣ እየተሰቃየው ሳልደሰት ከምኖር ሳንጋባ አሁኑኑ ነገሮች እናድርጋቸውና ከዛ ከተጣጣምን፣ የምንጣጣም ከሆነ፣ የምታስደስችኝ ከሆነ አገባሻለሁ፣ ማታስደስችኝ ከሆነ ምናምን አይነት ነገር ነው አይደል? I think እኔ ቆይ ልጠይቅሽ፣ አንቺ መጠቀሚያ ዕቃ ነሽ እንዴ? አንቺ test check የምትደረጊም ትንሽ ይሄ adapter ምናምን ነሽ እንዴ? አንቺ test light ምናምን ሰው አይደለሽ? ስሜት የለሽም? ህልም የለሽም? ማሳካት የምትፈልጊያቸው ነገሮች የሉሽም? በሰው ስሜት ላይ ብቻ ተመርኩዘሽ ነው የምትኖሪው። ስለዚህ እንደዚህ ያለ የሚጠይቅሽ ወንድ ከጋብቻ በፊት እኔ አልሰማም፣ አልደመጥም። እንደዚህ አይነት ነገሮችን ሳወራ ግን እንደ ወንድም ባታደርጉት ባይ ነኝ። ሴቶችም ወንዶችም ያው ሰው ናችሁ፣ ብዙ የሚፈትናችሁ ነገር ይኖራል። በእውነተኛ ፍቅር ውስጥ መካከል እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ግን የማወራችሁ እዚህ ጋር እንደዚህ እንደዚህ ብታረጉ የምትጣጣሙበት መንገዶች ምናምን ብዬ አይደለም ላወራችሁ የምችለው ወዳጆች፣ እኔ እንደ ወንድም ነው ማወራችሁ። እህቶቼም እያያችሁ ከሆነ፣ በእርግጥ ወንድሞች አታዩትም ይሄን ቪዲዮ more አብዛኛው ለሴቶች ስለምሰራ ማለት ነው። ግን እያያችሁም ከሆነ ይጠቅማችኋል አንዳንድ ማወራችሁ ሀሳቦች። እንትን አይደለም ትዳር እየተዋሰብን ብቻ የምንኖርበት ዓለም ይመስላችኋል? አሁን ካልተጣጣምን ከጋብቻ በፊት በመሰረቱ ልጠይቃችሁ የምችለው ጥያቄ ካልተጣጣምን ብላችሁ የምትሰጉ ሰዎች ወንዶችም ሆናችሁ ሴቶች፣ ቆይ እግዚአብሔር ወይም ደግሞ አላህ እናንተን ከሌላው ሰው የተለየ የመራቢያ ዕቃ የሰጣችሁ፣ ሴቷን ብትሆኚ ወንዱን ብትሆን። ስለዚህ ምን ይለያል እናንተ ማለት እኔ አላቅም እንግዲህ ለምን እንደማትጣጣሙ። አሁን ጥያቄ የሚሆንብኝ ነገር by naturally የተለየ ነገር ነው ወይ እናንተ ጋር ያለው? እሺ፣ በጤናም case በሆነ ችግር ካለ በሕክምና የሚስተካከሉ ነገሮች ካሉ በሕክምና ይስተካከላሉ እንጂ ምን ማለት ነው ካልተጣጣምን ምናምን? እንዴት ነው ማትጣጣሙ? ትጣጣማለህ። እንድትጣጣም ተደርገህ እኮ ነው የተፈጠርከው። እንድትጣጣሚ ተደርገሽ ነው የተፈጠርሽው። ለምንድን ነው ይሄ የመቸኮል ነው? ይሄ ነገሮችን የማድረግ ስሜታዊ የመሆን ተው፣ ግድ የላችሁ። ይሄ መንገድ አያስኬድሽም ነው እኮ እያወራሁሽ ያለሁት። በጣም ብዙ የሚያለቅሱ እህቶችን አውቃለሁ። በጣም ያገባኛል ብላ ተስፋ አድርጋ ካፈቀረኛው ምኔንም እሰጠዋለሁ ብሎ እኔ ደስ ይለኛል እኮ ይሳካላችሁ። በዚህ መንገድም የተሳካላቸውን በጣም ብዙ ማውቃቸው ጥንዶች አሉ። ግን ሌላው ቢቀር እንግዲህ የሰው ልጅ እዚህ ምድር ላይ 1000 ዓመት አይኖርም ወዳጆች፣ 100 ዓመት እኮ ነው ግፋ ቢል የምትኖሩት። 100 ራሱ ብዙ ነው። ጤነኛ የሆነውን የህይወት ዘይቤ ኖራችሁ ብታልፉ ይሻላችሁ። ምናልባት በዚህ የህይወት መስመር ውስጥ ያላችሁ እህቶች ካላችሁ እንድታቆሙ ነው እየነገርኳችሁ ያለሁት። ነገ ላይ ግድ የለሽም፣ ጤነኛ የሚባለውን ዓለም ብትፈጥሪ ይሻልሻል። Spirituality ዓለማችሁ ላይ ራሱ ጤነኛ ነገር አይፈጥርባችሁ። ማለት እያወራሁ ያሉት ነገር ይገባችኋል። መቼም የሰው ልጅ ዝም ብሎ ምድር ላይ ተተክሎ የሚኖር ሰው አይደለም አይደለ? ህብረት አለው ከሆነ ከፈጣሪው ጋር፣ ከአላህም ጋር ሊሆን ይችላል፣ ከእግዚአብሔር ጋር የሆነ ህብረት አለው። ስለዚህ በዚህ ህብረት ውስጥ አንዳንድ ጊዜ ዘር ከባድ ነው ወዳጆች። እዚህ ምድር ላይ እሱ የማይደሰትበትን ነገር ውስጥ የምትገቡባቸው አንዳንድ መንገዶች ዋጋ ያስከፍላችኋል። እንደ እኔ ለምን ወድቀሽ ትማሪያለሽ እኮ ነው እያወራሁሽ ያለሁት። ለምን ከስረሽ፣ ለምን አዝነሽ፣ ለምን ልብሽ ተሰብሮ ያገባኛል በሚል ተስፋ የወደቀ ሰው ሲነግርሽ ብትሰሚ የተሻለ ነው። አንዳንዶች ይገርመኛል። እዚህ ጋር መጥቼ ሳወራ ራሴን ፍጹም አድርጌ የማወራ አድርገው የሚስሉኝ ሰዎች አሉ። No፣ ለምን? እኔ እኮ ሰው ነኝ። እኔ ሄጄ ተጉዤ የወደኩበትን ውድቀት ትክክል እንዳልሆነ ከገባኝና ዋጋ ካስከፈለኝ አንቺ ዋጋ እንዳትከፍይ እዚህ ጋር መጥቼ ባወራሽ፣ አንተ ዋጋ እንዳትከፍል መጥቼ እዚህ ጋር ባወራክ ምንድነው ክፋቱ? ስለዚህ ተው፣ አያስቀጥላችሁ። እውነቴን ነው የምላችሁ፣ ዋጋ ነው የሚያስከፍላችሁ። ምንም ማታጡት ነገር አለ። ብዙ ጊዜያችሁን ታጣላችሁ፣ እድሜያችሁን ታጣላችሁ፣ ሞገሳችሁን ታጣላችሁ፣ በራሳችሁ ላይ ያላችሁን confidence የማታጡት ነገር የለም። ስለዚህ እባካችሁ ጊዜያዊ ነገር ላይ focus አያደርግም። ለእናትነት ነው የሚያዘጋጅ። ለፍቅር የሚፈልግሽ ከሆነ አትሰሙም። ግን ችግሩ እናንተ። እሺ እንግዲህ ምከረው ምከረው እምቢ ካለ መከራ ይምከረው ነው አይደል? እንግዲህ አገሬ ሰው መከራ ከሚመክርሽ እንደ ወንድም ልምከርሽ ብዬ ነው። ለማንኛውም ሁለተኛው ለጊዜያዊ ነገር more focus አያደርግም። ስለዚህ ከነገ አንጻር ለእናትነት ነው የሚያዘጋጅሽ። በሶስተኛና መጨረሻ ላይ የምነግርሽ ነገር ምንድን ነው? ለፍቅር የሚፈልግሽ ከሆነና ለትዳር የሚፈልግሽ ከሆነ ማሳካት የሚፈልጋቸውን future plan ኦቹን ሳይቀር ያጋራሻል። ጊዜ መስጠት አለመስጠት ምናምን ሌላ ጉዳይ እኮ ነው።